በመጨረሻም የአርሴናል የአጥቂ ጥያቄ በቪክቶር ጊዮከሬሽ ተፈቷል። አስቀድሞ እንደተገለጸው ተጫዋቹ የ5 ዓመታት ኮንትራትን ይፈርማል። የቀድሞ አለቃው ሩበን አሞሪም እያለ እንኳን ለማንቸስተር ዩናይትድ ጥያቄ በተደጋጋሚ ጀርባውን ሰጥቶ ለሚኬል አርቴታው አርሴናል ታማኝነቱን አሳይቷል። ክለቡ በይፋ ተጫዋቹን ማስፈረሙን ሲያረጋግጥ የምናደርሳቸው ይሆናል። ከሰርጋቸው ከአንድ ወር በኋላ የዲያጎ ጆታ ባለቤት ልብ የሚነካ መልእክትን አስተላልፋለች። ከሊቨርፑል ኮከብ ጋር በአሳዛኝ ሁኔታ ሕይወቱ ከማለፉ 11 ቀን በፊት በትዳር የተጣመረችው ሩት ካርዶሶ የሰርግ ፎቶችን በግል የማኅበራዊ ትስስር ገጿ ለጥፋ "ሞት እስኪለየን የተባባልንበት አንድ ወር ሞልቷል፣ ሁልጊዜም ያንተው ሴት" ስትል አያይዛለች። ዲያጎ ጆታ ባለቤቱና ሦስት ልጆቻቸውን ትቶ በመኪና አደጋ ከወንድሙ ጋር በሞት መለየቱ ይታወሳል። ማንቸስተር ዩናይትድ ወደ ቺካጎ ለሁለተኛ ጊዜ የልጅ አባት ከሆነ በኋላ አዲሱን ፈራሚ ማቲያስ ኩኛን ጨምሮ ቡድኑ ትናንት ወደ ዩኤስኤ ቺካጎ በሯል። ይህ በእንዲህ እንዳለ ሃሪ ማጓየር በግል ምክንያቶች አለመጓዙ ታውቋል። በቅርቡም እንደሚጓዝ ይጠበቃል። ጉዳት ላይ ያለው ሊሳንድሮ ማርቲኔዝ ምንም እንኳን ከቡድኑ ጋር ቢጓዝም እስኪያገግም ድረስ ይጫወታል ተብሎ እንደማይጠበቅ ተነግሯል። በዩናይትድ ስቴትስ በቅድመ ውድድሩ ማንቸስተር ዩናይትድ ከዌስትሃም፣ ቦርንማውዝ እና ከኤቨርተን እንደሚጫወቱ ይጠበቃል። በዩቬንቱስ የዝውውር ራዳር ውስጥ የገባው ጄደን ሳንቾ እና ጋርናቾን ጨምሮ ሌሎች ሶስት ተጫዋቾች በካሪንግተን እንዲቆዩና ክለብ እንዲያፈላልጉ እንደተነገራቸው ተሰምተዋል። ክሪስታል ፓላስ በኮሚኒቲ ሺልድ ከሊቨርፑል ጋር ከሚያደርጉት ጨዋታ በፊት የአውሮፓ ጨዋታ ዕጣ ፈንታቸውን ላያውቁ ይችላሉ ተብሏል። ፓላስ ኤፍኤ ካፕን ካሸነፈ በኋላ በዩሮፓ ሊግ እንደሚጫወት ሲጠብቅ ነበር። ነገር ግን ዩኤፋ በብዙ ክለቦች ባለቤትነት ሕግ ወደ ኮንፈረንስ ሊግ እንዳወረዳቸው ይታወቃል። ፓላስ ጉዳዩን ለስፖርቱ ገላጋይ ፍርድ ቤት ካስ ይግባኝ አቅርቧል። በዚህም ለፈረንጆቹ ነሐሴ 11 ብይን ይጠብቃል። ያም ሊቨርፑልን በዌምብሌይ ከገጠሙ ከአንድ ቀን በኋላ ነው። ከዚህ ሁሉ ፍልሚያ በኋላ ሊቨርፑል ከሪያል ማድሪድ ትልቅ ሊያገኝ የሚችለው አንድ ፍርሚያ እንደሚኖር ተነግሯል። ፉት ሜርካቶ እንዳስነበበው ከሆነ በክለቦቹ መካከል ቀጥተኛ ንግግር ባይጀመርም ሊቨርፑል በተጫዋቹ ላይ ፍላጎት ማሳየቱ ተነግሯል። ብራዚላዊ የክንፍ መስመር ተጫዋች ገና 24 ዓመቱ ሲሆን ለሪያል ማድሪድ በ270 ጨዋታዎች 68 ጎሎችንና 51 ለጎል የሚሆኑ ኳሶችን አቀብሏል።